ኧረ እባክሽ እማዬ፣ እባክሽን እባክሽን መኝታ ቤት ግቢና ተኚ። ልትሞቺ ፈለግሽ?
እኔስ ድብን ልበል ልጄ ጥላዬ ባለ ሆስፒታል እሷ ድምጿ የለ እኔ ድፍት ልበልልሽ ልጄ።
ከሌሊቱ 6 ሰዓት እኮ ሊሆን ነው።
ተነሽ አንቺ ሂጂና ተኚ። ተውኝ በቃ። በል ሞተ ልጄ ሞተ። ወይኔ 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 ልጄ ወይኔ ልጄ ወይኔ ልጄ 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 አለሽልኝ መጣሽልኝ። ወይኔ ልጄ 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 መጣሽልኝ። ወይኔ ልጄ ወይኔ ልጄ ሳሚ መቼ መጥቶ ነው ለዚህ ሁሉ የበቃው?
ለምንድን ነው ተለያይታችሁ ሳትናገሩ የመጣችሁት?
እማዬ ምን እያላችሁ?
አደጋ ደርሶበት ነው።
እንደዛ አይደለም። ቆይ ቆይ ተረጋጉ። እንደዛ አይደለም። አይዞሽ። ግን አሁን የተሻለ ሁኔታ ላይ ነው ያለው። አሁን የተሻለ ሁኔታ አይደለም። ግድ የለም ግድ የለም፣ ግድ የለም። ነይ ነይ ነይ፣ ነይ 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 እዛ እዛ።
የት ነው ያለሁት? ምን እየሆነ ነው?
ወይኔ ሳራ፣ ምን አስነክቶኝ ነው ሚስጥሬን ሁሉ ዝግዝግ አድርጌ የነገርኩት?
የሆነ በውስጥሽ የተዳፈነ ነገር እንዳለ ይሰማኛል። Please don't cry። ምንድነው ችግርሽ ሳራ?
ሳሚ፣ እኔ እኮ ወንጀለኛ ነኝ።
ያለውን ንገሪኝ። It's okay።
አባዬ እያልኩት ያሳደገኝ እንጀራ አባቴ እናቴ ከሞተች በኋላ እሷም ተኛበት አልጋ ላይ ደፈረኝ። ይህ አልበቃ ብሎት በተደጋጋሚ የስሜቱ መወጫ አድርጎኝ ያስቀመጠ። እያደግኩ ስመጣ ግን ሁሉም ነገር በቃ። ጠጪና በሽተኛ ስለነበር አንድ ቀን በሚጠጣበት መጠጥ ውስጥ መድኃኒት ጨምሬ ሰጠሁት። እሱም እስከ ወዲያኛው አሸለበ። ሰውም ያማው ስለነበር አልተጠራጠረኝ። እኔም ከህሊና የሽሽት ሀገሬን ጥዬ ተሰደድኩ። ሆኖም እዚህ ምንም ሰላም የለኝም።
አይዞሽ። ይኸውልሽ የዛኑ ጊዜ ወንጀሉ እንደተፈጸመ ሰውየውም አንቺ ላይ ካደረሰብሽ በጣም ዘግናኝ ከሆነ አደጋ አንጻር ለፖሊስ አመልክተሽ ቢሆን ኖሮ ይሄን ያህል ተሸክመሽው አትኖሪም ነበር። ይሄን የህሊና ዕዳ።
እንደሱ አትበል። ይሄ የግል ሚስጥሬ ነው የነገርኩህ። ወንዶች ሁሉ እንደ እንጀራ አባቴ ነው የማስባቸው። ለማንም ሰው ያልነገርኩትን ነገር ነው የምነግርህ። አሁን ደግሞ እያፈቀርኩ የመጣው ይመስለኛል።
እኔ የጓደኛሽ የዮዲት ባለቤት ነኝ። Okay? ዮዲትዬን እጅግ በጣም በጣም ነው መወዳት ማከብራት። አገር ቤት ኢትዮጵያ ብንሆን ኖሮ ይሄን የህሊና ዕዳ የምትይውን ነገር እገላግልሽ ነበር። ማለቴ ለፌዴራል ፖሊስ ነገር።
እንደሱም አትበል። ይሄ እኮ ሚስጥር ነው። የእንጀራ አባቴ በደል ወንዶችን እንድጠላ አድርጎኛል። ለመጀመሪያ ጊዜ ያመንኩትም ያፈቀርኩትም ሳሚን ነበር። እርሱ ግን ለዮዲት እንኳን የማይመለስ ነው። እርግጠኛ ነኝ ሚስጥር አድርጌ የያዝኩትን ወንጀሌን ከማጋለጥ ወደኋላ አይልም። ስለዚህ የሳሚ ጉዳይ ፋይሉ መዘጋት አለበት።
ዮዲ፣ አንቺ ቤት ደርሰሽ ልብስ ቀይረሽ ብትመጪ ይሻላል። እስከዛ እኔ እዚህ እቆያለሁ።
ይልቁንስ አንቺ ሂጂና ልብስ ይዘሽልኝ ነይ። ዶክተር እንዴት ነው?
ለጊዜው ምንም ነገር መናገር አይቻልም። ትንሽ ጭንቅላቱ ላይ ጉዳት ስለደረሰበት ከአንገቱ በታች መንቀሳቀስ አይችልም።
ኧረ እባካችሁ አንድ ነገር አድርጉልኝ፣ ወይም ውጭ ይዣለሁ።
ይኸውልሽ አሁን እኮ የመጀመሪያ እርዳታ እያደረግለት ነው ያለነው ገና። ስለዚህ ውጤቱን አይተን መወሰን የምንችለው እኛ ነን። አሁን ትንሽ የመንቃት ነገር ስላሳየ ከ recovery አውጥተን ወደ ward ልናዘዋውረው ነው። ትንሽ ታገሽ።
በቃ ምንም ችግር የለውም።
ባለፈው ስትንከረፈፉ ያንን የመሰለ እድል አስመለጣችሁኝ። አሁን በእግሩ ቆሞ እስከሄድ ድረስ ነው የምጠብቁት?
አንቺ በነገርሽን መሰረት ሆስፒታሉንም የተኛበትን ክፍል አውቀነዋል።
ፈጣን የሆነ እርምጃ ውሰዱበት።
በቃ አንቺ ብሩን ላኪ፣ ሌላ ምንም ችግር የለም።
ስለ ገንዘብ አታስቡ።
ምንም አታስቢ ያልኩሽ እኮ።
ዮዲት ወንድ ስለሆነ ለአንቺም አይጠቅምሽም።
ምንድን ነው የምትለው?
አቦች ሴትዮ በታክሲ ሰበብ ቀረበችን፣ ጫት ፈጭታችሁ ላኩ አለችን። አሁን ደግሞ ሌላ ወንጀል ውስጥ።
ሲስተር፣ እኔ የምልሽ እንዲህ ህመም የሚሰማው ከሆነ እንዴት ሰው አይለይም?
ራሴን ማወቄንና ለምን ጥያት እንደመጣሁ ፍርጥርጥ አድርጌ ልንገራት ይሆን? No, no፣ አልነግራትም። ራሱን ስቷል ብላ ተስፋ ቆርጣ ወደ ጀርመን እስክትመለስ ድረስ ራሱን እንደሳተ ሰው መሆን አለብኝ።
እኔ የምሰጋው አይምሮ እንዳይበላሽ ብቻ። አትስጊ፣ ከፈጣሪ በታች ሐኪሞቹ እየተረባረቡለት ነው።
ዘራፍ የታቦይና አደረስ በላውን አደረስኩባት።
ወይዘሮ ዮዲት የባለቤትሽን የጋብቻ ቀለበት ተረከብሻል?
አዎ ተረክቤያለሁ።
ጥሩ። አንዳንድ መረጃዎችን ስንፈልግ ልንጠራሽ እንችላለን።
ሳጅን፣ ትናንትና ሰውየውን የዘረፉ ሰዎች ሕይወቱን በማትረፌ ጨለማ ተገን አድርገው ሊገሉኝ ነበር። እኔ አባትህ በዘዴ ተጠቅሜ እንዳንበሳ ደንፍቼ እጅ ከፍንጅ ልይዛቸው ስል ፈርጥጠው አመለጡ።
አረፍ ይበሉ አቶ ደፋር።
እሺ።
ወይዘሮ ዮዲት ባለቤትሽን በአደጋ ጊዜ ሰው እንዲደርስለት ያደረጉት እሳቸው ናቸው።
እግዚአብሔር
እሷ ናት ሚስቱ?
አዎ።
የኔ እናት እንዴት ነው? ትንሽ ተሻለው?
ተሽሎታል።
እንደው ልጄ ባየው እንዴት ደስ ባለ።
ምንም ችግር የለውም። አሁን ወደዛ ነው የሚሄደው።
እሺ።
ጊዜ ካለዎት ይዤዎት ሊሄድ ይችላል።
እሺ፣ መጣሁ። ጠብቂኝ፣ ጠብቂኝ እንዳትሄጂ።
እሺ።
እግዚአብሔር ይማርህ፣ እግዚአብሔር ይማርህ።
አሜን አሜን።
እማዬ፣ እሳቸው ናቸው ለሳሚ የደረሱለት።
ውይ በሞትኩት፣ እርስዎ ኖት እንደ መልአክ ቅድም ያሉለት። እስቲ አረፍ በሉ።
እኔ ስልምልም ልበልልህ የኔ ጌታ፣ እኔ ልዘርጋ። እንዴት ነው? ትንሽ ለውጥ የለው?
ደህና ነው፣ ምንም አይል።
በቃ በቃ በቃ፣ በሽተኛ ላይ እንዳያሟርት በቃ። አስወጣ ያዟት፣ በቃ በቃሽ፣ በቃ።
እባክሽን ዮዲዬ አትሂጂ please። 2 ዓመት 4 ኪሎ ጨርሰን አሁን ጥቁር አንበሳ ስንገባ ስደት please።
አሁን withdraw እኮ አደረኩ። ደግሞም የአባዬ ነገር ተስፋ የለውም። ከእሱ ጋር የነበሩ የጦር መኮንኖች በሙሉ የት እንዳሉ ታውቋል። አባዬ በህይወት ቢኖር ኖሮ እስካሁን ዝም አይለንም ነበር። እና እናቴ ልመና እስክትወጣ ድረስ ዝም ብዬ ልጠብቅ? ረሃብ የማያውቁ እህቶቼስ እንዴት ላርጋቸው?
እሺ በቃ እኔ ትምህርቴን ላቋርጥና ድንጋይ ፈልጬም ቢሆን በቃ ላስተዳድራችሁ please።
እንዴ ሳሚዬ፣ አንተ እንኳን ዶክተር ሁነህልኝ ሁለታችን ትምህርታችን እናቋርጥ።
አንቺ ላይ አንድ አደጋ ቢደርስ እኔ በህይወት ምኖር ይመስልሻል? Do you think?
እነ ኢዮብም አሉ አይደለ እንዴ አብረውኝ የሚሄዱ? ብቻዬን አይደለሁ።
ቆይ ትምህርታችንን ስንጨርስ እንደምንጋባ ቃል አልገባሽልኝም?
ሳምዬ፣ እግዚአብሔር ከፈቀደ እኮ ይሄ ሁሉ መከራ አልፎ እንጋባለን። ደግሞ የትም ብሆን በምንም አይነት ሁኔታ አንተን አልለውጥህም፣ ቃል እገባልሃለሁ።
ዮዲዬ እኔም እስከ መጨረሻው እጠብቅሻለሁ። I promise you።
ምን ነው ዮድዬ፣ ከሌላ ሰው ጋር ታይተሽኝ ልቤን ባላደማሽው።
Hello፣ ታደስ ዮቤ፣ ሳሚ
እስካሁን አልነቃም።
አልነቃም።
የውድዬን እስቲ ስልኳን ስጪ።
0911።
እሺ እሺ እሺ። ለማማም ሰላም በይልኝ እባክሽ።
እማዬ፣ የሳሚ ጓደኛ ኢዮቤ ሰላም ብሎሻል።
ወይ ልጄን፣ እሱ ደግሞ ተጨናነቀ። ገንዘቡንም በስልክ ጨረሰው።
Hello ዮድዬ፣ እንደምን አለሽ? ኢዮብ ነኝ።
ደህና ነኝ እዮብ።
ሳሚ እንዴት ነው በእናትሽ?
ሳሚ ሞታል በጣም።
ምንም ለውጥ የለውም ነው የምትለኝ? No ዮድዬ፣ እባክሽን አታልቅሽ። እንዲህማ መሆን የለብሽም። Okay፣ ዮድዬ እባክሽን አታልቅሽ። ካልሆነ እኔ እመጣለሁኝ። እሺ።
ያደግልኝ እንጂ ቀስ ብለሽ እንዳይደፋ።
ዛሬ እኔ ነኝ እዛ ማደር ያለብኝ።
እንዴ ምን ነው የወንድሜ ሚስት ለምንድን ነው እዛ የምታድሪው? ይኸውልሽ እኛ አሁን ሄደን ለወዲት እንተካላታለን። እሷ ደግሞ ውላ አርፋ ስትመጣ እኛ ደግሞ ወደ ቤታችን እንመጣለን። አይደለም እንዴ?
ተጎንደር ድረስ ልጆቼ ጥዬ የመጣ ወንድም አለምዬን ለማስታመም መስሎኝ።
ኧረ ባባቴ ምን ነው እንዴ? እኛ ቀን እየዋልን እሷ ማታ ታድራለች። የምን ክፋት አለው?
ኧረ የእነሱን ነገር ታዩ፣ ምንም መላ ያላቸው አይደሉም።
አይደለችም እንዴ? እንዴት ነው? ምንድን ነው መላ የላቸውም ማለት?
ምናቸውም አይጥመረ።
እንዴት?
እንዴት መጣ ሲባል እናትየው የሚናገሩት ሌላ፣ ልጅየው የምታወራ ሌላ፣ ሚስትየው የምትል ሌላ።
Well ወይዘሮ ኤዲት ጥያቄሽ ሳይገባን ቀርቶ አይደለም። አንድ ሰው ሰውን ለምን አልለየም ለሚለው ብዙ ምክንያቶች እንደ ምክንያት ሊጠቀሱ ይችላሉ። አንደኛ ነገር በቀጥታ የደረሰበት ችግር ሊሆን ይችላል። ጉዳቱ እንኳን በጣም minor ቢሆን ተጨማሪ stress ካለበት ያም አስተዋጽኦ አድርጎ ሰውን በቀላሉ ላይለይ ይችላል። I think ከውጭ መድኃኒት ማስመጣት የሚያስቸግርሽ አይመስለኝም አይደል?
አዎ እችላለሁ።
በጣም ቆንጆ። ስለዚህ መድኃኒት እናዝለታለን። ያንን መድኃኒት በአስቸኳይ ታስመጭልናለሽ።
Hello ሳርዬ፣ ዮዲት ነኝ።
Hello ዮድዬ፣ ዝጊው ዝጊው፣ እኔ ልደውልልሽ።
አትዝጊው አትዝጊው አትዝጊው፣ አጭር ነው መልእክት ነው ምነግርሽ።
ምን ነው ሳሚ ሰላም አይደለም እንዴ?
ያው እንደ በፊቱ።
ባለፈው የነገርሽኝ ሆስፒታል ነው እስካሁን ያለው?
አዎ፣ ለሳሚ የታዘዘለት መድኃኒት አለ እንድትልክለት ነው።
ኢሜል አድርጊልኝ፣ እልክልሻለሁ።